አልወዳትም ግን አገባኋት ይለናል። ያገባኋት እህቷ ናት ብዬ ስላሰብኩ ነው። ሁለቱም ኒቃብ ለባሽ ናቸው። እሷን ለማግባት ከመወሰኔ በፊት የታላቅ እህቷ ስም አለመጠየቄ ስህተቴ ነበረ። ስህተቴን ያወቅኩት ከተጋባን በኋላ በጣም ከመጸጸቴ የተነሳ አጠገቧ አልተኛም። ግንባሯንም ስሜያት አላቅም። አፈቅርሻለሁ ብያትም አላቅም። ሁሌም እንደማልወዳት እንዲሰማት አደርጋታለሁ። ትዳራችን ለመፍረስ ፍላጎት እንዲኖራት በማሰብ ሶላቴም እንድሰግድ አልቀሰቅሳትም። ይልቁንም እሷ ሁል ጊዜ ትቀሰቅሰኛለች። እኔ ግን ኢማም መሆን ፊትም አልቆምም። እሷ ግን እንደ ሚስት ሁሉም ነገር ለማድረግ ትሞክራለች። ከሚገባኝ በላይ ትንከባከበኛለች። ውስጤ እንደተጎዳ በማወቅ ፈገግታዋ ሁሌም አለ። አንድ ቀን ደረሰ። የምወደው ቲሸርት እንደ አጋጣሚ ስትበላሽብኝ ጮኩባት። ከመንቀርቀርና ከማልቀስ ውጭ ምንም አላለችኝም። የሆነ ድምፅ ሰማሁ። እኔ ወደ እሷ ስዞር ራሷ ስታለች። እግሯም እግሬ መንቀሳቀስ አቃተኝ። በጣም ፈራሁ። ሳላውቅ እምባዬ ወረደ። ልቤ በፍጥነት ይመታል። መተንፈስ ሁሉ በጣም ከባድ ሆነብኝ። በመጨረሻ ላይ ደረጃ ትገኛለች አለኝ ዶክተሩ። የመጨረሻ ደረጃ? ዶክተሩን ጠየቅኩት። ካንሰር አለባት አለኝ። ካገኘናት የመጀመሪያ ቀን ጀምሮ እየተከታተልናት ነው። አሁን ግን የምትሸነፍ ይመስላል አለኝ። እንዴት ሆነ? ውሸት መሆን አለበት አልኩ። በቅጡ ባል መሆን አለበት። በአንተ ምክንያት መዳን እንደምትፈልግና ካንተ ጋር መኖር እንደምትፈልግ፣ አንተን እንድትንከባከብ፣ የበለጠ ለመኖር የምትፈልግበት ምክንያት አንተ ብቻ እንደሆንክ ነግራናለች። ስትሰቃይ ኖራለች። ከእንግዲህ ወዲህ ማድረግ የምንችለው ዱዓ ብቻ ነው። እነዚህ የሚቻሉ ነገሮች እንዲፈጸሙ ማድረግ የምንችለው አላህ ብቻ ነው። አንተ ብቻ እምነት ይኑርህ አለኝና ትከሻዬን መታ መታ አድርጎ ሄደ። ሐኪሙ የተናገረው እያስታወስኩኝ እኔ በጣም መጥፎ ባል ነኝ፣ ጭራቅ ነኝ። እየተሰቃየች መሆኗን ሳላውቅ እንዴት እንዲህ አደርጋታለሁ? እንዴት በሆስፒታል አልጋ ላይ ተኝታ ስመለከታት አንድ ነገር እንድገነዘብ አደረገኝ። እንደምወዳት ተረዳሁ። በእውነትም እወዳታለሁ፣ ግን ባለማስተዋል ማየት ተሳነኝ። በእሷ ላይ የሚሰማኝን ስሜት ደበቅኩኝ። ቀድር አሁንም እንዳለ ረሳሁ። እሷን ማግባቴ ስህተት ሳይሆን ቀድር መሆኑ ዘነጋሁ። ሁሉም ነገር የሆነው ለበጎ ነው። ራሳችንም ነበረ ረስቸው ነበረ። የአላህን ቀድር ከፍላጎቴ የተሻለ መሆኑን ረሳሁ። አሁን በጣም ተጸጽቻለሁ። አይኖቿ ከፊቶቿ ዙሪያ ተመለከትኩኝ። አይኖቼ ከአይኖቿ ጋር ሲገናኙ የእውነት ፈገግ አለች። ይቅርታ አለችኝ። እንደገና እምባዬን ወረደ። አጠገቧን አቀፍኳት። እኔ ነኝ ማለት ያለብኝ ይቅርታ፣ ለሁሉም ነገር ይቅርታ፣ እባክሽ አትተይኝ፣ እኔ እወድሻለሁ፣ እባክሽ። በጣም አለቀስኩ። እንዲህ አትበል፣ እንዲህ አትበል፣ አትወደኝም። ስለታመምኩ ነው ብቻ አትዋሸኝ። እህቴ በጣም እንደምትወዳት አውቃለሁ አለችኝ። ተመለከትኳት። እንዴት አወቀች? ግን በፊት ነበረ፣ ሁሉም ነገር ተለውጧል። ግን አላስተዋልኩትም ነበር። አህ ግልጽ ነው ባሌ፣ እንደዚህ ስላልከኝ እንደምትወደኝ አትንገረኝ። ቀድር ስለሆነ አትዘንልኝ። ለረጅም ጊዜ ልንከባከብ ፍላጎቴ ነበረ፣ ግን ከዚህ በላይ የምችል አይመስለኝም። ፈገግ ብላ ግንባሬን ሳመችኝ። በነቃህበት ግንባርህን ስስም የመጀመሪያዬ ነው። በምትተኛበት ጊዜ ግን ግንባር ሁሌም እስምሃለሁ። አንድ ውለታ ልጠይቅህ እችላለሁ አለችኝ። ሶላታችን አብረን እንስገድ፣ ለመጨረሻ ጊዜ ኢማም ሁነኝ አለችኝ። ፈገግ ብላ እንባዋንም ማገት አልቻልኩም። እኔ ለራሱ እንባዬን ላግተው አልቻልኩም። የመግሪብን ሰዓት ስለደረሰ አብረን እንስገድ። ተነሳን።
ኢማም ሆኜ ሶላት በመስገድ ላይ እያለሁ እምባዬ እየወረደ ነው። አሰላሙ አለይኩም ብዬ ዞር ስል ከስጃዳዋ ላይ አልተነሳችም፣ አትንቀሳቀስም። ወደ እሷ መረጥ ፈልጌ ነበረ፣ ግን ዱዓዬን ቀጠልኩኝ። አላህ ጀነት እንዲያስገባት ለመንኩት። እንደሄደች አውቃለሁ፣ ግን ለሷ ያለኝ ፍቅር ለዘላለም ይኖራል። ከህይወቴ ጋር ሞትም አለ። ለሞት ማንም የእድሜ ገደብ የለም። ከዚህ ከሆነ ያልሆነም ህመም ልትሞት ትችላለህ። ሳታረጅም ልትሞት ትችላለህ። ዝግጁ ባልሆንክበት ጊዜም ልትሞት ትችላለህ። ለምትወደው ሰው ስትል መቆየት ፍላጎቱን ቢኖር አላህ ካልፈቀደው ትሞታለህ። ሁሉም ነገር የሚሆነው በምክንያት ነው። ነገሩ እነዚህ ምክንያቱን እንደ አንድ ነገር እንድትማር ሰበብም ይሆናል። አንድ ሰው እስከወደደህ ድረስ ምላሽ ጥሩ ይሁን፣ አመስጋኝ ሁን እና ተመሳሳይ ስሜት እንዲሰማህ አድርግ። ምክንያቱም በእውነቱ ምንም ሰው እዚህ ዓለም ላይ ዘላለም አይቆይም። ሁሉም ነገር አላፊ ነው። አሰላሙ አለይኩም ብያለሁ ውዶቼ፣ የኔ ውድ ቤተሰቦች፣ ይሄ ይመስላል ታሪኩ። ትወዱታላችሁ ብዬ ተስፋ አድርጋለሁ። እውነት ለመናገር የተመስጬ አንብቤዋለሁ። ስለወደድኩት እስኪ ለእናንተም ላቅርበው በማለት ነው። ትወዱታላችሁ ብዬ አስባለሁ። ከዚህ ላይም ብዙ ነገር ትማራላችሁ። ብዙ ትዳር ላይ የሚፈጠሩ ነገሮች በህመም ነው፣ በብዙ ነገር ግጭት ሊኖር ይችላሉ። እና እነዚህ ነገሮች እንዴት አድርገን ማስተካከል አለብን የሚለው ነገር እንድናስብና እንድንማርበት ያደርግናል። እኔ ከዚህ ላይ የተማርኩት ብዙ ነገር አለ። ከሁሉም በላይ ግን ሰብርና ያስፈልጋል ብዬ አስባለሁና በብዛት ወንድ ልጅ ካልወደደ ይከብዳል አይደለም? ሴት ልጅ ካልወደደች ቢያንስ ትንከባከባት ምናምን ስሜቷ ሊቀየር ይችላልና የወንድ ልጅ ግን ከባድ ይመስለኛልና በዚህ አጋጣሚ ደግሞ ትዳራችን ላይ ስንገባ ትዳር ትልቅ ነገር ነውና ትዕግስት ያስፈልገዋል። ተዋደን ባንወድ ለራሱ በቤተሰብ ማግባት አለ። ያ ነገሮች በሚፈጠሩበት ሰዓት ዱዓ እያደረግን፣ ሴት ላይ እኮ ቀላል ነው። ሴት ልጅ እንክብካቤ ነው የምትፈልገው ነው የሚባለውና ግን እዚህ ላይ እየተዋደን እየተፋቀርን ብንጋባ ጥሩ ነው። ግን ደግሞ በቃ ሳትዋደድና ሳትፋቀር ቢያንስ በሆነ አጋጣሚ ቀደር ሆኖ ቤተሰብ ነው በሆነ መንገድ ልናገባ እንችላለን። ማንኛውም ሰው ህይወታችን ላይ የሚፈጠረው ነገር እስካላወቅ አሜን ብለን መቀበል የመሰለ ነገር የለም። አንድ ጊዜ እስከገባንበት ያ ነገር ለማስተካከል መሞከር አለብን ብዬ አስባለሁና እቺ ልጅ አስቡት፣ እህቷ እንደሚወድ እያወቀች በዛ ህመም ላይ እያለች ግን ምን ያክል ሰብርና ትዕግስት እንዳረገች ማለት ነው። የዚች ልጅ ያክል ትዕግስት እንኳን ባይኖረን የምር የእሷ ግማሽ ካለን በጣም እድለኞች ነን። ህመም ላይ ሆነ እንደዚህ ትዕግስት አድርገህ መኖር ከባድ ነውና የምር በጣም ወደድኩትና እስኪ ላቅርብላችሁ፣ እናንተስ ምንድነው ሀሳባችሁ ብዬ አሰብኩና እስቲ የሆነ ነገር በሉ ማለት ነው። ትዳር ላይ ምን ያክል ትዕግስት እንደሚያስፈልገው፣ ብዙ ነገር እንደሚያስፈልገው እኔ ከዚህ ነገር ተምሬያለሁና እናንተም ትወዱታላችሁ ብዬ አስባለሁ። ለዚህ ቻናል አዲስ ለሆናችሁ like፣ comment፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። እንደነዚህ አይነት አሪፍ አሪፍ ታሪኮች ያላችሁ እህቶቼ ካላችሁ ደግሞ በውስጥ አውሪኝ። ግዴታ የትዳር መሆን የለበትም። በቃ አሪፍ ነው ለሰዎች ያስተምራል የምትሉት ነገር ካለ ማለት ነው በውስጥ አውሪኝ። ለዚህ ቻናል አዲስ የሆናችሁ like፣ comment፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ሰላም አለይኩም ወረህመቱላሂ ወበረካቱ።